በእውነቱ ሙሉ ስሜን ለመናገር ያለኝ በስሜ አባቴ ነው። ኮሜዲያን ተፈሪ መንግስቱ እባላለሁ፣ ወይም ብርቄ ድንቄ። ልጅነቴ በጣም የሚያሳዝነኝ አንድ በልጅነቴ የመኪና አደጋ በመድረሱ አንድ እግሬ artificial ነው። ስቴዲየም ለመግባት አባቴ ሁሉ ጊዜ ቀሚስ ያለብሰኝ ነበር። አንድ ቀን ረሳና ጀርሲ ሱሪና እንትን አደረገልኝ፣ ሰንደል ጫማ አዲስ ረስቶት በመስኮት ወጥቼ ስቴዲየም ሄጄ 31 ቁጥር እግሬን አስረከብኩኝ። አሁን አንድ እግሬን አስቆርጬ ልደታ አስቀበርኩ። ከልደታ ሬሳ ሲነሳ ወይ ብላ ማርያም ይላለች እግሬ። መሬት አሁን አትፈልገኝም። እኔ አቅምሻለሁ። ቀብድ ሰጠኋት ለመሬት። እኔ ከልጅነቴ ከተቀጣሁት ቅጣት ከቤት ተደብቄ ወንዝ ልዋኝ ሄጄ ጊዲ ዋሻ የሚባል አባቴ ከጉማሬ ጋር ነው የመጣው። ጓደኛዬ ልብሴን ይዞ ሮጦ ቤት ለአባቴ ሰጠው። አባቴ ልብሴንና ጉማሬ ታውቃለህ፣ ለአንተ game ነው የሚገዛልህ። እኔ ለብልግናዬ ጉማሬ፣ ለበሽታዬ ባህር ዛፍ ታጥኜ ነው ያደግኩት። በጉማሬ ሲገርፈኝ እምብርቴ ላይ የተበጠሰው ጉማሬው። እንደዛ ቀን የተንገብገቡበት ቀን የለም። ከዛ ሲያሳየኝ ዱቄት ያራገፈ አህያ መስያለሁ። ቆሻሻ ቀን የሚጣልበት እኮ ነው። በመስከረም ቆሻሻ ይጣላል፣ እኛ በክረምት እንዋኝበታለን። ሞኝ ዘመን፣ ሞኝ ዘመን የሚባለው ይሄ ነው። የድሮ ልጅ እኮ ሞኝ ነው። ሲጣላ እርግጫ የለም፣ ንክሻ የለም፣ ጥሎ መነሳት ህግ አውጥቶ ነው የሚጣላው። ትምህርት ካልገባው ግንባሩን ይልጣል በሹራቡ 10 10 በዚህ 10 በዚህ በፊደል ይፈነክትሃል። እንዴ አሁን ልጅ ላፕቶፕ ነው የሚከፍተው። ቆሎ ይዘን ነው እኛ የተማርነው። በኔታ ጉሮሮ ጠጅን ቆርቆሩ ብለን ከዛ 10 10 ሳንቲም እናዋጣለን። የኔታ ይሰክሩና በጠጁ ሰክረው በቁንጥጫ ድብን አድርገው ያሸኑናል። እንደዚህ ተምረን ያደግነው። መምህር ይከበር ነበር ያኔ። መምህር ቅዳሜና እሑድ ካየ መምህር ቆርኪ ስትጫወት አስተማሪ ካየ ትደበቃለህ። አሁን ከአስተማሪ ጋር ሽሻ ትወጋጋለህ፣ ሽሻ ትወጋጋለህ፣ ካርታ ትጫወታለህ፣ ፌስቡክ ትጠቀማለህ። ከአስተማሪ ጋር ችግር የለም፣ face to face ታወራለህ። የድሮ ልጅ እኮ እንዴ በጣም ሞኝ ነው። ጅብ መጣ ከተባለ ጥቅልል ይላል። ጭራቅ ጭራቅ በጣም ነበር የምፈራው። ወይ ጭራቅ ስለውልን ስለውልን አንዴ ወደ እንትን ጆን ኤፍ ኬኔዲ ስማር ቅዳሜና ቅዳሜ ወይ እሑድ ጭራቅ ይቃጠላል ጨፌ ሜዳ ተብለን አባቴን ሳላስፈቅድ ሄጄ ጭራቁን ብጠብቀው ብጠብቀው አይመጣም። ሞኝነት አየው። ጭራቅ ውስጥ ተስሎ ነው ያደገው። አየህ የተሳለበት ነው። እኛ በምንማርበት ጊዜ black and white ነው ቴሌቪዥኑ፣ black and white፣ blackboard ኡም black and white። ሙዝ ይሳልና የሙዝ ነው color ኡን ይጠይቀናል። ምን አይነት ነው ስለን ጥቁርና ነጭ። Blackboard ኡ ጥቁር ነው፣ ቾኩ ነጭ ነው። አልበላ ነው ደግሞ ሙዝን ምን ምን ይላል? ሸንኮራ ሸንኮራ። የአሁን አመት በዓል የሚገዛልህ እናቴ ከወር ባጀት ጋር የሚገዛው ድንገተኛ ይገዛልሃል። ሽንኩርት ሲገዛ ድንገተኛ አለ። ቆረጠኝ ስትል ድንገተኛ ጤና አዳም ይደረግና እሱ ስኳር ተደርጎ ወዲያው ሳይኮሎጂ ትድናለህ። በጣም የሚገርሙኝ መምህር የአማርኛ አስተማሪ ጉራጌ ናቸው፣ ግን የአማርኛ መምህር ናቸው። ጉራጌ ናቸው፣ የአማርኛ መምህር ናቸው። በጣም ሲያስተምሩን አማርኛ እንግሊዘኛ ፊደል አልነበር የሚጽፉልን፣ በአማርኛ ፊደል እንትንን ሀግዕዝ፣ ሁካይን፣ ይሳሊስ እንደዚህ ፊደሎችን የራሳችን የአማርኛ ፊደል እንጂ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር አይሉም። ጉራጌ ሆነው የአማርኛ አስተማሪ ነበሩ። ቸርነጋ ይባላሉ አሉ። የድሮ አስተማሪ ደሞዙ 90 ነው፣ እድሜው ደግሞ 98 ይውላል። አዎ፣ ግን ምን ያህል ተማሪ አፍርቷል ነው። ዳኛ፣ ዶክተር፣ በረኛ፣ ቦክሰኛ እነዚህ ሁሉ አምርተዋል የድሮ አስተማሪዎች። የመጀመሪያ ፍቅር ገነት ሆቴል ፑል ላጫውታት የመታኝ ዝናብ ዝናብ ብቻ አይደለም በረዶም ተቀላቅሎ የቀጠቀጠኝ በ laundry ላስቲክ ተቃቅፈን ፑል ላጫውታት። እኔ ፑል አላቅም። ጨጓራዬ ውስጥ ፑል የሚጫወተው ምስር ነው። ምስር ነው ፑል የሚጫወተው፣ አተር ነው ፑል የሚጫወተው። ፍቅረኛ ሙስሊም ናት። የሀብታም ልጅ አፍቅሬልህ ፑል አጫውተኝ ትለኛለች።
ፑል ለማጫወት አንገቷን አቅፌ እግዚአብሔር እንደዛ ቀን ዝናብ ዘንቦ አያውቅም። ኢየሱስ የመጣ ነው የመሰለኝ። ኢየሱስ መምጫ ነው ብዬ ጭንቅላቴን ኳኳኳኳ ምንም ደግሞ አይሰማም። ፍቅር ነዋ። ሁለተኛ ደግሞ አንድ ሰሚራ የምትባል ፍቅረኛ ነበረችኝ። ሽመልስ ስማር ነው። ሕፃን ልጅ ኮፍያ ነጠቀኝ። Leather ነው። ያው ሴት ማለት ካርቦሃይድሬት ናት ታውቃለህ። አጠገብህ ሆነ እንዴት ትቀጠቀጣለህ? እሷ እያለች እንዴ እንዴ የፈለገ ይምጣ ኧረ እኔ አብላኝ እንጂ አልለቀውም አልኩና ልጁ ኮፍያን ሲነጥቀኝ ነጠቅኩና በጥፊ። ያኔ ቦምባርድ የሚባሉ ነበሩ፣ በ group የሚጣሉ። ኮፍያውን ከች አድርገው አለኝ። ይህን የሚያክል ልጅ ነው። አፉ እንስራ እንስራ ነው የሚሸተው። አምጣው ሲለኝ እንዴ ከችጋ አለኝ እኮ። እንዴ ምኑን ነው የምሰጥህ? ኮፍያውን አምጣው ሌት ምናምን ሲል እንዲህ ሲል leather ነው ገበሩ ተቀደደ። ሳይቀድመ ይልቅ ደግሞ ብዬ በቴስታ ከዛ በረባሶ ጫማ በዛብኝ። ለዘጠኝ ነው በረባሶ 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 የጦር ሰራዊት ጫማ በረባሶ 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 የጦር ሰራዊት ጫማ በጠረባ አንድ እግርን የተመታው ያለውም አንድ ነው። ወደ ላይ ወደኩና በመልኬ ወደኩልህ። በመልኬ ወድቄ በፊቴ ገልብጦ ወፍጮ ላይ ቁጭ አለ። ወፍጮ ላይ ቁጭ ወረንጦ ነገር አውጥቶ ቂጤ ላይ ቂጤ ላይ ቂጤ ላይ ወረንጦ ነገር አውጥቶ እዚህ ጋር ሲወጋኝ በቃ አንዱ መጣና ብቻ በበረባሶ ሚስማር ነበረው ሲለኝ አይኔ ሲፈስ ያው ችኳ ትጮኻለች። እሷን ደግሞ ያው ራቋን ሰበሯት። ከዛ ድንጋይ ያለበሱኝ። እነሱ ስትሄዱ ጠብቀን እሷም ጩኸቷን ዝም አለች። እኔም ድንጋይን አራግፌ እንደ ኤሊ ግራና ቀኝ አይቼ የአይኔን ደም በግራዋ እንደዚህ ይዤ እሷ በአንድ አይን እየመራችኝ በአንድ እግር እቤቴ በር ላይ ጣለችኝ። እና አባትና እናቴ በምን ተመታ ሲሉ በኮፍያ። ትምህርት ቤት ማን ኮፍያ አድርገህ ሄዳለህ? ሁለተኛ አህያ ሲረግጥ መልሰህ ተረገጥከው፣ ትልቁ አህያ አንተ ነህ። ምን ነው ሰጥቼ ኮፍያ መውሰዱ እኮ አልቀረም። ያ ሁሉ ቅጥቀጣ በቃ ምችክናታ እንዴ ዝም ብለህ ትመታለህ እንደ እሷ ፊት ካርቦሃይድሬት ያልኩ ለዚያ ነው እንዴ። በቃ እሷ አስቀጠቀጠችኝ። ከዛ እኔም ቁስሌ እንደ ውሻ ዳነልኝ። ልጆቹም ይቅርታ ጠየቁኝ። የሆስቴሉ የነበር ያኔ የዛ የሆስቴል ልጅ ነው ተብሎ አስወራው። ኮፍያው በጋዜጣ መጣልኝ። እንደዛ ነው እልሃለሁ ልጅነት። አንዳንዱ ይመጣና ጫማው ዙሪያው የተሰፋ ሸሚዙን የገለበጠ ፊቱ ብብት የመሰለ ይመጣና ኮሜዲ እኮ አያስቀኝም ይላል። ውስጡ ባዶ ነው። ጫማ ተሰፍቷል፣ ኮሌታ ተገልብጧል። አይምሮ ስለተገለበጠ አንተ ቀብር አስፈጻሚ እንጂ ኮሜዲ ምንም አይሰራልህም አልኩት። አንድ ቀልድ ላይ ቦሌ ሮክ ስንቀልድ እንዲህ የሚሉ ሰውዬ ነበሩ። ቀልድ በ60 ዓመት ምን ይሰራል ከ30 ዓመት ህፃናት ጋር? ይሄ sugar daddy የሚባል የለም። አንድ ህፃን ልጅ ወዶ አቶዝ መኪና ገዝቶላታል። እሷ ፒዛ እየጎተተች ነው የምትበላው። ፒዛ እየጎተተች በ straw ትመጣለች። እሱ ሀሳቡ እየተጎተተ ሰውየው እየተጎተተ እንዴ ይህ ሰውዬ ገና ፊት ለፊት ነው ደግሞ የሚቀመጠው። ተመስገን መላኩ ብርቄ ብርቄ ያ ሰውዬ አለ ያ ሰውዬ አለ ይለኛል። ሰውየው በቃ ያው ህፃን ልጅ የሚወድ አለ አይደለ? በእድሜው መቁረቢያ በመቁረቢያው ሰዓት አቶዝ መኪና ገዝቶ ፍላጎቱ አይደለም እሱ ቀልቦ ያለው ድራፍት ቤት፣ ውስኪ ቤት ጓደኞቹ ጋር። እችን ልጅ ግን ስለወደዳት ፒዛ ስትበላ ስጎትት አብሮ ይጎተትላል፣ ስትመጥ አብሮ ይመጥላል። ከዛ እንዲህ ሲለኝ እባካችሁ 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 ቦሌ ሮክ የሚመጡት የዘመኑ ትውልድ ናቸው። በፕሮግራም የተወለዱ በአጋጣሚ የተወለዱ ስላልሆነ 60 ዓመት የሆናቸው ቤተ ክርስቲያን ሂዱ አስቆርቡ። ኮሜዲ ለእነዚህ ህጻናቶችን እስኪ ትውልድ እንቀበል አይደለ? ያኮ ዝም ብሎ በ X እና right በበረባሶ ጫማ ያደገ ሰውዬ ህጻን ልጅ ጠብሶ እሱ እኮ አያት ነው ለልጅቷ ማስተማሪያ ነው መሆን ያለበት። ጭራሽ የእኛ mood ሊሰርቅ ከዛ በኋላ አደከምኩት፣ ሞተ። በቃ ዳይፐር ላይ የሆነ ሀሳባችሁ ወተት ላይ የሆነ ቀለብ የሌላችሁ ቀልድ ስለማትቀበሉ ቀለብ ያለውን እናጫውትበት። ሽንት ቤት ድረስ ተከትሎ መጥቶ 500 ብር ሸለመኝ። 500 ሰው ማሳቅ ከባድ ነው። ሶስት ሰውም ይከብዳል። በተለይ አሁን አከራይና ተከራይ ማሳቅ ከባድ ነው።
ተከራይ አሁን ነገ ካለበት የቤት ኪራይ ቀልድ ሲጀምርለት ቀን ስንት ነው? ቶ ቶ ባቡር የሚጠብቅ ሰው ወደ ሰሚት ወደ የካባዶ ምናምን የሚሄድ ቀልድ ብትጀምርለት ላፕቶፕ አይደለም የያዘው፣ lunch top ነው። ምሳውን ይዞ ነው የሚዞረው። ባቡሯ ሄዳለች፣ ስንት ሰዓት ነው ትመለስ ይልሃል። ላፕቶፕ የያዘ፣ ኢንተርኔት ምናምን የሚጠቀም፣ የተረጋጋ፣ ከ D4D የወረደ ሰው፣ ስጋ ቤት የመጣ አክሽን የሚበላ ሰው ገና ቀልድ ሲጀምር በእናትህ እስኪ ደረቅ አድርገው ጥብሱን፣ በእናትህ ደረቅ እንትን እንለውሰው እንዴ ይለወስ በቃ ጎረድ ጎረድ አድርጊና ቅቤ ቅቤ እንዳይበዛ 7 ጭልፋ ምናምን። ስጋ የረሳ እኮ ሰው አለ። 340 ብር ስጋ ገብቶ ስጋ ቤት ለመምጣት እኮ የውሻ የድመት ብትል የምትበላው ነው ይዘህ የምትሄደው ነው የምትባለው። ስጋ ቤት የከፈተ ሰው ይስቃል። ሀሳቡ ሌላ ቦታ የተከፈለ ሰው አይስቅም። ስለዚህ አንድ ወንደላጤ ተከራየ። ተከራይቶ በቃ ወጥመድ ይዞ ነው የሚገባው። ቤቱ ወደፊት ገብቶ ወደኋላ ነው የሚወጣው። እንዴ ይሄ ቤት ነው እንዴ? ይሄ በቃ የግንቦት ንፋስ ሲመጣ የዓመት ፈቃድ ይወስዳል። ጣራውን እንዳይወስደው ንፋስ ተንጠልጥሎ ነው የሚውለው። አይጦቹ ይወዱታል። ካሴት ክፈትልን ወንደላጤ፣ ኤፍኤም አድርግልን። በቃ ተረገዝ ተረገዙ ላይ ነው ካልሲውን የሚበሉበት እና የተጋጠ ኮክ መስሏል ተረገዙ። እኔ ካልሲ አይቻለሁ። እንደዚህ ባለ ኮሌታ ካልሲ አይቼ አላውቅም። ካልሲውን ተረገዙ ላይ አይጦቹ ሲበሉት ይጎትትና ያጥፋል፣ እየጎተተ ያጥፋል። የዋና መሰለ ካልሲው የዋና መሰለ እና ሁለት የግራ ካልሲ ላይ አላውቅም። አይጦቹ እራት አያስበሉትም። ወጥመድ ይዞ ነው የሚገባው። በምን ቀን ነው እዚህ ቤት እዚህ ሰፈር የተከራየሁት? እኔ አያድርግብኝና ብሞት እንኳን ሬሳ በጣራ ነው የሚወጣው። እና የኢትዮጵያ ሕዝብ ማሳቅ ከባድ ነው። ለማሳቅ በጣም ከባድ፣ ለማስለቀስ ችግር የለም። እኔ የድሮ ችግርህን ብነግርህ ስቅስቅ ብለህ ታለቅሳለህ። በጣም ለማሳቅ አንዱን ሰውዬ ሞክሬ አይስቅም። እኮ ቀልዶ የለቀኩ አይስቅም፣ አይስቅም። ከሌሊቱ 8 ሰዓት ከት ብሎ ስቅ ሚስቱ ሽፈራው በስመ አብ በል ስትለው ምን በስመ አብ እላለሁ? ቀን የነገረኝ ቀልድ አሁን ነው የገባኝ። አየህ ሀሳባቸው ሶስት ወቅት አሁን የሚስቀው ደላላ ነው። ደላላ ቀን በቀን ልብስ ይቀይራል። አሻንጉሊቱ ሲነካው ገና ያጨበጭባል። አሻንጉሊቱ ስፖርተኛ ስፖርተኛ ቀን በቀን ምግብ ይበላል። ያውቀዋል፣ ራሱ ያውቀዋል። አሻንጉሊቱ ስትነካው አሻንጉሊቱ ራሱ ለደላላና ለስፖርተኛ ራሱ አውልቆ ይሰጣል። አዎ የመንግስት ሰራተኛ ሲነካው አትከከኝ፣ በእናትህ ተወኝ፣ በእናትህ ተመሳሳዩን ግዛ፣ ተመሳሳዩን ግዛ፣ አትከከኝ፣ በክቶኝ እና እንደዚህ ብለው የቆሙት ለደላላና ለስፖርተኛ ነው። ደላላ የሚይዘው ሞባይል ከኋላ ራቁቷን ናት፣ ከፊት ለምጣም ናት። ስራ ስለበዛባት ስንት ካሬ ነው የዞረ ነው ያልዞረ ነው? ግቢው ይህን የሚያክል ግቢ ነው። ይህን የሚያክል ግቢ አያችሁት አይደል? ግቢ እዚህ ግቢ ውስጥ እንግዲህ አንድ የፈዘዘ ልጅ ይኖራል፣ የሀብታም ልጅ ሆኖ እኔን የሚያክል ግቢ ይዞ አይሸጥም ልጁ። እዛ ጋር ቁጭ ብሎ አሞራ ሲያራብጥ እህቱ ጠርጋለች፣ ሲሳይ ነው እያለች፣ ሲሳይ ነው እያለች ደላላ በቀዳዳ አየው። ጠራውና ነብሱ ይህን ግቢ አትሸጡትም ሲል አይ የ father ማስታወሻ ነው። ልጁ እኮ ፊቱ ባረቄ ዝጎ በዛገ ቆርቆሮ አጮልጎ የሚያይ ይመስሏል። ተስፋ ቆርጦ ይህን የሚያክል ካሬ ሜትር ይዘህ አይድፈንብህ፣ አሞራ ያራበታል፣ ወፍ ይንጫጫበታል። ወይራና ዝግባ ሸጦ መኖር ሲችል ፈዞ ደላላው አየና በቃ አክሲዮን አስገባቸዋለሁ 13 ሚሊዮን ብር። መሸጥ ቦታውን ነው ገብቷል። ሲሳይ ማለት ቦታውን መሸጥ ነው። አሸጣቸው። ልጁ ወዲያው ንዋይ ደበበ መሰለ አማረበት። የሰው መልኩ ሆድ ውስጥ ነው ገብቷል። በልብስ አይመጣም ማንም ሰው። አሁን አይተሃል እንግዲህ ልብስ በመልበስ ቀብር አስፈጻሚን የሚያክል ለባሽ የለም። ቀብር አስፈጻሚ እንደነሱ ለባሽ የለም እኮ። ጥቁር በጥቁር ክራባት እዚህ ጋር ነጭ ተደርጎ ፊት በብት ነው፣ ፊት በብት ነው። አይናቸው እንደዚህ ቦግ ቀይ ያበሩ ነው ይመስሉት። ባለ አራት የፊት ኪስ ናቸው። ቀብር አስፈጻሚ ስለሚሄዱ እንጂ ሬሳ ሆነዋል፣ ሬሳ ሆነዋል። በልብስ አይመጣም ልል ነው። በጣም የተደሰትኩበት ጊዜ አንድ ሙሉ የሚባል ልጅ ሞተር ሳይክል እቤት ወስዶ የሰጠኝ ቀን 8100 A ሞተር ሳይክል አለችኝ። ሁለተኛዋ ሞተር ደግሞ ደምሴና ፍልፍሉ ተደራጅተው ሁለተኛዋን ሞተር ገዝተውልኛል። እሷን ዶክተር አብይ ብያታለሁ። በእውነቱ ብላት ምን ችግር የለውም። የትም መግባት ትችላለች። የትም መግባት ትችላለች። ምንም ነገር አይዛትም። ጠንካራና አዋቂ ናት በጣም። ለዚህ ደረጃ ያበቃኝ script ጽፎ ወርቅን ግም ውስጥ የወደቀ ወርቅን አጥቦ የሰጠኝ ኤልያስ ሙሉዓለም አያስቅም ፊልም ባለቤት በጣም ወደዋለሁ። የኔም ባህሪ የተጣመመ ባህሪን ቀይሮ script ጽፎ system ውስጥ ማስገባት ከባድ፣ በጣም ከባድ ነው። አንድ ልጅ እኮ 11 ዓመት 12 ዓመት ከሞላ በኋላ፣ ከጎረመሰ በኋላ እኮ ከቤተሰብ ቁጥጥር ውጭ ይወጣል። በ28 ዓመቱ እኔን ይዞኝ ኮሜዲ እንዲሆን የጨዋታ ኩኪስ የሚባል የመጀመሪያ VCD ነበረኝ። ሰባት ሶኝ የሰራሁት ቡናዬን ቡናዬን ተልባዬን ቡናዬን ተልባዬን ቡናዬን አይተዋል። እሱን ፊልሜን እና ደላላ ጸጉሩ ረጅም፣ Yes, come, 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 she my ደላላ ተፈሪ, look, look, big hair, big hair, one is yes, one is no, one is yes, one is no, now go, go, come። አንድ አማርኛ ሳልቀላቅል ከፈረንጅ ጋር ነው እኛ የምናወራው። ስለዚህ ሞባይል ያለ ሰው መቁረብ አለበት የሚል እዛ ላይ አለ። Hello, okay፣ ወደ ሶደሬ እየወጣሁ ነው። ወደ ሶደሬ እየወጣሁ ነው። አዎ፣ ከቺኬ ጋር ወደ ሶደሬ እየወጣሁ ነው። አይ የደወልኩልህ እቁብ ደርሷል። እንደው እዛው አካባቢ ነኝ። 10 ደቂቃ፣ 10 ደቂቃ እዛው አካባቢ ነኝ። መኪናን ተደግፌ እኮ ነው የማወራው። ሶደሬ ያለው ሰውዬ እዛው አካባቢ ነኝ ይላል። ስለዚህ ሞባይል በስንት ይከፈላል? አንድ ሞባይል ከቴሌ የምትወስደው ሞባይል ነው። ለቴሌ ትከፍላለህ። ሁለተኛ ሞባይል የተፈጥሮ ሞባይል ብቻ ማውራት። 40,000 እኮ ነበረኝ። 80ም ነበር፣ 80ም ነበር፣ ጸጉርም ነበረኝ ነበር account ነበር የሉ ይዞ መገኘት ነው። እኔ አሁን freeze ሊሆን ብል ይሆናል አይሆንም። እጀ በዛበት ከበሮ መስሎ የኦሊፖፕ መስዬ ጸጉር ላይ ጥጥ አለ ሲባል የቱ ጋር ነው ነው የምለው። ሀብታሙ ጥጥ አለ ሲባል እዚህ ጋር ነው ነው የሚለው። አየህ ጸጉር ልዩነት። በሱ ጊዜ እኔም እንዲህ አፍሮ ነበርኩኝ፣ ሳላፍር ጆን ትራም ነበርኩኝ። እንዲያውም ዙሪያውን ቅጫም ሆኑ ኩኩ ሰብስቤ ነበር የሚሉኝ። በጨሌ የተሰራ ኩኩ ሰብስቤ ያደጉ ቅጫም ነበር። እዚህ የት ቅጫም ስራ ጀመረ እንዴ? ሱዳን ጠፍቷል፣ ቅጫም የለም። አሁን ተዋንም አብዶ አገኘሁት። አማኑኤል ምን ነው እለዋለሁ። የሚነበብ ጠፋ። ፍቅር እስከ መቃብር አይለጠፍም ግድግዳ ላይ፣ ሰርቶ አደር አይለጠፍም። ምን ላንብብ? ጊብሰን ላንብብ ወይ አለኝ። ጊብሰን ላንብብ ወይ ብሎኝ አመሰግናለሁ። ጄቲቪ በመላው ዓለም የሚተላለፍ ነው። ኮሜዲያን ተፈሪ መንግስቱ እባላለሁ። በአዲስ መልክ አዳዲስ ቀልዶች ይዘን የአዲስ አበባ ውስጥ ያለ ነው። በቁጥርም ብዙ አይደለንም። እንደ ዋሊያ እየመነመንን እየመነመንን ከ10 አንበልጥም። ኮሜዲያኖች የኢትዮጵያ ሕዝብን ለማሳቅ ለመገደብም አባይንም ገድበናል። 8100 ብለን ለመቀለድም ቀልድ አያልቅብንም። መላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለጄቲቪ ለመክፈት። ሌላ ቴሌቪዥን ሲከፈት ሞግዚቶች ላይ የሚያዩት የሚባል ነገር አለ። ሞግዚቶች የሚያዩት ቴሌቪዥን እና አዋቂዎች የሚያዩት ቴሌቪዥን በሁለት ይከፈላል አለኝ አንዱ። ምን ነው እለዋለሁ፣ እንግሊዝኛ ፊልም የሚያዩ የተማሩ ናቸው አለኝ። የትርጉምስ ለሞግዚቶች ነው የትርጉም ያልተማረ። ሰላም ዋሉ።